አዲስ የመግረዣ መሳሪያ ተፈለሰፈ። ኢትዮጵያውያን ታካሚዎች ዋስትና ሊሰጣቸው ነው። ስፖርት መስራት ክብደት አያስቀንስም ተባለ። ባለቀለም ምግቦች ምን እያደረጉን ነው?
ጤና ይስጥልን። ከላይፍ ሚዲያ ያስተዋወቅናችሁን መረጃዎች ልናቀርብላችሁ ነው።
ላይፍ ሚዲያ ለኑሮና ሕይወት የሚሆኑ እውቀትና መረጃ የሚጨምሩ ጉዳዮችን ያቀርባል።
Like፣ share እና subscribe በማድረግ መረጃው ብዙዎች ጋር እንዲደርስ አድርጉ። አዲስ አይነት የወንዶች መግረዣ መሳሪያ ተፈለሰፈ። መገረዝ ይጠቅማል አይጠቅምም የሚሉ ክርክሮች ከብዙ ዘመናት ጀምሮ ነበሩ። ባለንበት ዘመን ግን ይህ ጉዳይ የዓለም የጤና ድርጅትን ቀልብ የሳበ ሆኗል። በ2017 በተደረገ ጥናት መሰረት የወንዶች መገረዝ ከወንድ ወደ ሴት የኤችአይቪ ስርጭትን ከ50 እስከ 60% እንደሚቀንስ አሳይቷል። ከዚሁ ጋር ተያይዞ የሚነሳው ጥያቄም ግርዛት የሚፈጸምባቸው መሳሪያዎች ምን ያህል ከጀርም የጸዱ ናቸው የሚለው። የተቀቀለ ለአንድ ጊዜ ግልጋሎት የሚውልና በዋጋ ረገድም ረከስ ያለ የመግረዣ መሳሪያ እንደሚያስፈልግም ከታመነበት ቆይቷል። አሁን በጥቅም ላይ ያሉት መሳሪያዎች ላለፉት 50 ዓመታት እድገት ሳይደረግባቸው የዘለቁ ናቸው። ዴቪድ ቶምልሰን የተባሉ የሕክምና ባለሙያ አሁን ላለው ህብረተሰብ የሚሆን አንድ ጊዜ ብቻ የሚያገለግል ለአጠቃቀም የማያስቸግር የመግረዣ መሳሪያ እንደሰሩ እየገለጹ ይገኛሉ። አኩ ስሪንግ በመባል የሚጠራውን መሳሪያ የፈጠሩት በትርፍ ጊዜያቸው ሲሆን በጥናቱ ላይ የብራውን ዩኒቨርሲቲ Clinical Innovations እና ሞሬ የተባለ የሕክምና መሳሪያዎች አምራች ኩባንያዎች ተሳትፈውበታል። የግኝቱ ባለቤት የሆኑት ዴቪድ ቶምልሰን ግኝታቸውን በመጠቀም ከ200 በላይ ህጻናትን የገረዙ ሲሆን ይህን መሳሪያ ለመፍጠር ያነሳሳቸውም አሁን በጥቅም ላይ ያሉት መሳሪያዎች ከፍተኛ ህመም ስለሚያስከትሉ መሆኑን ገልጸዋል። 67% በሚሆኑ አሜሪካውያን የሕክምና ባለሙያዎች ዘንድ ተመራጭ የሆነው የመግረዣ መሳሪያ ጉምቦ clamp ሲባል 19% የሚሆኑ ደግሞ ፕላስቲሊን የሚባለውን ይመርጣሉ። እነዚህ መሳሪያዎች ብዙ ጊዜ የሽንት መውጫ ቱቦንም በመቁረጥ ህመም ያስከትላሉ። ከፕላስቲክ የተሰራው አኪሉ ስሪንግ የተባለው ሰሞኑን የተፈለሰፈው ይህ የመግረዣ መሳሪያ ከጎን ጉዳቶች ነፃ መሆኑ ተነግሮለታል። ለጊዜው መሳሪያው የተዘጋጀው ለህፃናት ተብሎ እንደሆነና ለአዋቂዎች የሚሆን ለማዘጋጀት ጥናቱ መቀጠሉንም ተመራማሪው ገልጸዋል። ሰሞኑን ናይጄሪያ በሚገኘው የአፉሜ ሉምቢ ዩኒቨርሲቲ ሆስፒታል የተደረገው የሙከራ ጥናት አመርቂ ውጤት በማሳየቱ የአሜሪካ የምግብና የመድኃኒት አስተዳደር FDA ፈቃድ ይሰጠዋል ተብሎ ይጠበቃል።
የጤና እክል አጋጥሞ ከሀገር ውጭ መታከም ግድ ቢል ስለ ጉዞውና መታከሚያ ገንዘቡ ልንጨነቅና ልንዘጋጅ እንችል ይሆናል እንጂ በውጭ ሀገር የሕክምና ሂደት ላይ ያለው በተቋሙ የሕክምና ስህተት ቢያጋጥመኝ፣ የሙያ ግድፈት ቢከሰት ወይም የሕክምና የአገልግሎት ጥራት ደረጃ ቢጓደል ቀጥሎ ምን ሊሆን ይችላል የሚለውን ላናስበው እንችላለን። ብናስበውም ከለላ የሚሰጥ ስርዓት ስለሌለ ይሰውረን ብለን ብቻ እናልፈዋለን። ግን ምን ያህል ህሙማን ለተሻለ ሕክምና ብለው ከሀገራቸው ወጥተው ብዙ ችግር አጋጥሟቸው ይሆን? ቤት ይቁጠረው። በዚሁ ጉዳይ አሁን ነገሮች ስርዓት እየያዙ ይመስላል። በሌላው ዓለም ለዜጎች እንደሚደረገው አይነት ኢትዮጵያም ለዜጎቿ ዋስትና የሚያገኙበትን ስርዓት እያዘጋጀች ነው። ያልነው ያልታሰበ ችግር በውጭ ሕክምና ለመውሰድ ሂደት ላይ ባሉ ህሙማን ኢትዮጵያውያን ላይ ቢያጋጥም የውጭ ሕክምና ተቋማት የሀገር ውስጥ ወኪል ካሳ እንዲከፍል የሚያስገድድ ረቂቅ መመሪያ ተዘጋጅቷል። የጤና ሚኒስቴር ፈቃድ አግኝተው በውጭ ሀገሮች የሕክምና አገልግሎት ተቋማት የሚታከሙ ኢትዮጵያውያን ጤንነት፣ ደህንነትና ክብር ተጠብቆ የሕክምና አገልግሎት እንዲያገኙ የሚያስችል ማዕቀፍ ማዘጋጀት ላይ አስፈላጊነቱ ታምኖበት ህጋዊ ሰነዱ መዘጋጀቱ ታውቋል። አካሄዱም ለታካሚው በውጭ ሀገር የሕክምና አገልግሎት የሚሰጥ የሕክምና ተቋም ህጋዊ ወኪል ያለውና በሀገር ውስጥ የተመዘገበ በጤና ሚኒስቴር አገልግሎት እንዲሰጥ የተፈቀደለት የጤና ወኪል ስለ ጤና ተቋሙ የሚጠየቀውን ማስረጃ ማቅረብ የሚችል መሆን ይኖርበታል። ለኢትዮጵያዊ ታካሚ የሕክምና አገልግሎት የሚያቀርበው የውጭ ሀገር የጤና ተቋሙ ለሚሰጠው የሕክምና አገልግሎት የጥራት ደረጃ ጉድለት፣ የሕክምና ስህተት፣ የሙያ ግድፈት ካሳ መክፈል ይኖርበታል በማለት ሪፖርተር ስለ ጉዳዩ አትቷል። ረቂቁ ከነዚህ ድንጋጌዎች ባለፈ ታካሚዎች በሚኒስቴሩ በኩል ወደ ውጭ ሀገራት ሄደው ሕክምናውን መከታተል የሚችሉት በሀገር ውስጥ የማይሰጥ የሕክምና አይነት ከሆነ፣ ሕክምናውን ማድረግ የሚችሉ ባለሙያዎች ከሌሉና ለናሙናው ዝውውር የማይቻል መሆኑ በሚመለከተው አካል ሲረጋገጥ እንደሆነ ይጠቅሳል። ወደ ውጭ ሀገሮች ለሕክምና የመጓዝ ጥያቄዎች ሲቀርቡ ጉዳዩን ተመልክተው ውሳኔ የሚሰጡ አካላት ይፋ የተደረጉ ሲሆን እነዚህ አካላት ሙሉ ኃላፊነትን እንደሚወስዱም ረቂቁ ጠቅሷል። የጤና ሚኒስቴር በረቂቅ መመሪያው ላይ የሚሰጡ የህዝብ አስተያየቶችን ለመሰብሰብ ያስቀመጠው የጊዜ ገደብ የፊታችን ሐሙስ የካቲት 13 ቀን 2017 ዓ.ም ያበቃል።
አካላዊ እንቅስቃሴ ክብደት አያስቀንስም ተባለ። አካላዊ እንቅስቃሴ ለጥሩ ጤንነት አስፈላጊ ነው። የልብና የሳምባን ሁኔታ ያሻሽላል። የጤንነት ስሜት እንዲሰማን የሚያደርጉ ሆርሞኖችንም እንዲላቀቁ ያደርጋል። ይሁንና አሜሪካ ውስጥ የተደረጉ አንዳንድ ጥናቶች አስገራሚ ሊባል የሚችል ውጤት ይዘው ብቅ ማለት ጀምረዋል። በእነዚህ ጥናቶች መሰረትም እጅግ ጠንካራ የሚባል የልምምድ ስርዓት የሚከተሉ ሰዎች እንኳን የሚፈለገውን ያህል ክብደት እንዳልቀነሱ ታይቷል። የሉዚያና ዩኒቨርሲቲ ባልደረባ የሆኑት ዶክተር ቲሞቲ ቸርች በ464 ከሚገባው በላይ ክብደት ባላቸው ሴቶች ላይ ጥናት አካሂደው ነበር። ሰሞኑን ሴቶቹን በአራት ምድቦች ከከፋፈሏቸው በኋላ የመጀመሪያው ምድብ ውስጥ ምንም እንቅስቃሴ እንዳይሰሩ፣ ሁለተኞቹ በሳምንት ለ72 ደቂቃዎች፣ ሶስተኞቹ ለ136 ደቂቃዎች እንዲሁም አራተኞቹ ለ194 ደቂቃዎች ለ6 ወራት ያህል በአለማማጆች በመታገዝ አካላዊ እንቅስቃሴ እንዲያደርጉ ተደረገ። ሁሉም ሴቶች ወትሮ ከሚመገቡት የተለየ የአመጋገብ ስርዓት እንዳይዙ ተደረገ። የተገኘው ውጤት ግን አስገራሚ ነበር። ሁሉም ሴቶች ክብደት ቀንሰው ተገኙ። ይሁንና ለበርካታ ሰዓታት እንዲሰሩ የተደረጉት ምንም ካልሰሩ ሴቶች ጋር ብዙም ያልተራራቀ ኪሎ ነበር ለመቀነስ የቻሉት። ሰዎች በአካላዊ እንቅስቃሴ ያገኙትን ውጤት የሚያበላሹት ከስፖርት በኋላ ተገቢ ያልሆኑ ምግቦችን ስለሚመገቡ ነው። በጣም ሲሰሩ ያወጡትን ጉልበት የሚተካ ምግብ ይመገባሉ። በያዝነው የፈረንጆች ወር Journal of Public Health Nutrition ላይ ለንባብ ይበቃል ተብሎ የሚጠበቅና በሊድስ ዩኒቨርሲቲ ተመራማሪዎች የተካሄደ አንድ ጥናት አካላዊ እንቅስቃሴ የሚያደርጉ ሰዎች የምግብ አወሳሰዳቸው ጨምሮ የተገኘ ሲሆን የፍራፍሬና የአትክልት አወሳሰዳቸው ደግሞ ቀንሷል ተብሏል። አንዲት ነጠላ አካላዊ እንቅስቃሴ እንኳን ብትሆን ቀስ እያለች ከሰውነታችን ውስጥ ጉልበት እንዲወገድ ታደርጋለች። በርካታ ጉልበት ለማስወገድ ለበርካታ ሰዓታት መስራትን ይጠይቃል። ነገር ግን ክብደት ለመቀነስ የሚፈልጉ ሰዎች ተመጣጣኝ የሆነ ጤናማ አመጋገብ መከተል ይኖርባቸዋል ይላሉ የዚህ ጥናት ተመራማሪዎች።
ባለቀለም ምግቦች የተፈጥሮዎቹን አይደለም፣ ሰው ሰራሾቹን በምግብ ማቅለሚያ የተመረቱትን። የአእምሯችን መዘውር እንዲዘበራረቅ፣ አስተካክለን እንዳናስብ የዘርፉ ልሂቃን እንደሚሉት የአእምሮ ጭጋግ እንዲገጥመን ዋነኛ ምክንያት ናቸው። የአሜሪካው የምግብና መድኃኒት አስተዳደር እንደሚለው ከሆነ ደግሞ ለምግብ መፈጨት ተፈጥሯዊ ጥቅም ያላቸው በአይን የማይታዩት ረቂቅ ነፍሳት microbes ይሏቸዋል፣ በአንጀታችን ውስጥ ስራቸውን እንዳይሰሩና የምግብ መመረዝ እንዲፈጠር በማድረግ መርዛማ ንጥረ ነገሩ በቀላሉ ወደ ደም ስር እንዲገባ ምክንያት ይሆናሉ። እነሱ እንደሚሉት አንጀትን የሚረብሹት ጎጂ ረቂቅ ነፍሳትን ሚዛን ለማስጠበቅ የሚጠቅም ተፈጥሮ አላቸውና የእነሱ አለመኖር ሰዎችን ለልብ ህመም፣ ስኳር፣ የመርሳት በሽታና ካንሰር በቀላሉ ሊያጋልጣቸው ይችላል። በዕለት ተዕለት የምግብ ምርጫችን ውስጥ የለውዝ ቅቤ፣ ዳቦ፣ ኬክ፣ አይስክሬሞችና መሰል በሰው ሰራሽ መንገድ የቀለሙ ከሆነ ለአይን ይመሩ እንጂ በድግግሞሽ ለሰውነት መቆጣት፣ ለነርቭ ስርዓት አለመረጋጋት፣ በዚህ ምክንያት ደግሞ ከመጠን በላይ እንቅስቃሴ እንድናደርግ ተፈጥሯዊ ቫይታሚኖችን በማጥፋት ምግብ ይዘት እንዳይኖረው በማድረግ በመጨረሻም ከመመገባችን ጥቅም እንዳናገኝ ማድረጋቸው በጥናቶች ታውቋል። ከሁሉ የከፋው ግን ከአእምሯችን ጋር የተያያዘው ጉዳት ነው። ግልጽ ሀሳብ እንዳይኖረን፣ አእምሯችን በጭጋግ የተሸፈነ ሆኖ እንዲሰማን፣ የውጥረትና የድብርት የጤና መቃወስ እያስከተለ አእምሮ ለከባድ የጤና መቃወስ ተጋላጭ እንዲሆን የማድረግ ከፍተኛ ተጽዕኖ እንዳላቸው ተረጋግጧል። ለማጣፈጫነት፣ ምግብ ለማለስለሻነት፣ ለመዓዛና ለማቅለሚያ ደጋግመን የተጠቀምናቸው ግብአቶች በአካልና አእምሯችን ላይ ያሳደሩትን ተጽዕኖ መመዝገብ ተመራማሪዎቹ የጠቆሙት ጠቃሚ ልምድ ነው። ከላይፍ ሚዲያ ለዕለቱ የያዝናቸው መረጃዎች እነዚህ ነበሩ።
ማንኛውም አይነት አስተያየትና ጥያቄያችሁን በ comment መስጫው ስር አስቀምጡልን። Subscribe፣ like እና share አድርጉልን።
አብራችሁን ስለነበራችሁ በእጅጉ እናመሰግናለን። በቀጣይ ቪዲዮ እስከምንገናኝ በያላችሁበት ሰላምና ጤና ሆኑልን።